ቤዛ የአባቷን ገዳይ ያውቃለች። ያፌት ደግሞ ኤፍራታን እየተበቀላት ነው። ናታን እጅግ የማይወጣው ነገር ውስጥ እየገባ ነው። ሉሊት ደግሞ አንዳች ክፉ ነገር ያሰበች ይመስለኛል። ጽዮን ደግሞ ራስዋን እንግዲህ በእሷ ቤት ከሷ በላይ የሚያውቅ የለም ብላ ሁሉ ነገር ግን ለሉሊትን ልትበቀላት እያሰበች ነው። የዛሬው ወይም ቀጣይ part የሚመጣው 21 ላይ እጅግ በጣም አወዛጋቢ፣ ግራ የሚያጋባ፣ እጅግ በጣም የሚያሳዝን ክስተቶች ይፈጠራሉ ማለት ነው። እና ስለሱ አንዳንድ ነገር እንበል እላችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያድርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁን አይሻ ነኝ። እንግዲህ ሀረግ እንዲህ ወዲህ እንዲህ ያለም እንግዲህ አሁን የምታዩት ደረጃ ደርሰዋል። በጣም የሚያሳዝነው እንግዲህ ከዚህ በፊት የቤዛ ፍቅረኛ የነበረው ያፌት ነበረ። ነገር ግን በዛ ሰዓትን የመጣ የአባትዮ ያው ከእቃዎች ውስጥ ስላገኘችው እሱን እንደገደለችው በደንብ እሱ እንደገደለው በደንብ እርግጠኛ ሆነች ማለት ነው። በዛ ላይ ደግሞ አቤልም ጨመረላት፣ አባትሽ እሱ እንደገደለው አውቀሻል ወይ ብሎ ማለት ነው። በጣም የሚያሳዝነውና የሚያስጠላው ደግሞ ኤፍራታና ገኒ ያውቃሉ ብሎ ያው ቀባጥረዋል ማለት ነው። እንግዲህ ይሄ በጣም ከባድ ነው ማለት ነው። በአጠቃላይ እንግዲህ ድራማው እጅግ በጣም እንትን እየሆነ ነው፣ አወዛጋቢ ነገር ላይ እየሄደ ነው ማለት ነው። እንግዲህ ቤዛ ወድቃለች፣ ረዥም ሰዓት ማንም አላያትም። እነሱ ታች ሽር ጉድ እያሉ ነው ማለት ነው። እንደዚሁንም ጓደኛዋ ደግሞ አበባ ስጦታ ይዞ መጥቶ ያው እንግዲህ በዛ ቀን ወይ ታገቢኛለሽ ወይ የሆነ ነገር አቅርብላታለሁ ብሎ አስቦ ሊሆን ይችላል። ግን ያው እንዳስበው አይሆንም። ሌላው የጽዮንና የቢንያም ነገር እንግዲህ በዛ ቀን ታገቢኛለሽ ብዬ ጠይቃታለሁ ተንበርክኬ ብሎ እያሰበ ነበረ። ነገር ግን ያው አልሆነም። ያው ሌላ ነገር ነው የሚፈጠረው ማለት ነው። ሉሊት ደግሞ በአጠቃላይ ሌላ ሰው መስላ፣ ሌላ ዓለም ውስጥ ያለ ሰው መስላ በጣም እያስፈራራቻት ነበረ ለጽዮን ማለት ነው። እንግዲህ ያ ስታደርግ በጣም ነው የሚያስፈራው። ምክንያቱም የሆነ ያቀደች ነገር እንዳለ በደንብ ግልጽ ነው ማለት ነው። ሌላው የኤፍራታ ነገር ነው ማለት ነው። እንግዲህ እዚህ ጋር አንድ እኔ እዚህ ጋር የምለው ነገር ኤፍራታ እርጉዝ እንደሆነች እንትና ያፌት አውቀዋል። እንዳወቀም ደግሞ ታውቃለች ማለት ነው። እስካወቀች ድረስ እና በየትኛው ሰዓትና በየትኛውንም ሁኔታ ያፌት እንደሚጎዳት ታውቃለች። ምክንያቱም ያፌት ከሌላ ሰው ለምን ልጃችን ምናምን ብሎ የሆነ ስለ ልጅ ሲያወራ እሱ እንዳወቀ መጠርጠር መገመት ነበረባት። ማንኛውም ነገር ጠጪ ቢ ወይ ደግሞ የሆነ ነገር አድርጊ ሲላት ማድረግ አልነበረባትም። እንግዲህ ልጇ እንዲወርድ የሆነ ነገር አጥጥቷት ነበረ፣ ግን መልሶ በሆነ ነገር አስፈራርቶ እንትን እንዳለው ነው ማለት ነው። በአጠቃላይ ከሱ ውጪ እንደማገጠችበት ነው ያው እሱ የሚያስበው ማለት ነው። እና እጅግ በጣም ነው ያው ድራማ አወዛጋቢ ነገር ላይ የገባው ማለት ነው። ሌላው ደግሞ የዛ እቺ ወንጀል የምትሰራዋ ወይም ደግሞ የዲያራ እናት ናት። እንግዲህ ልጄ በግድ ታገባታለህ፣ እሷን መተው አትችልም፣ ግዴታ ነው፣ ለምን ቀረብካት ብላ እንግዲህ እንደምታስገድለውም ነው። እንደውም ትናንትና ቤት ድረስ ላይ ይደርሳል እኔ አላልኩም ነበረ ማለት ነው። ምክንያቱም እናትየው በጣም አስፈራርታው ነበረ። ልጅቷም ደግሞ እንግዲህ ከመሬት ተነስታ በራሷን ዓለም ያው አፍቅራዋለች። እሱ ግን ያው ምንም እንትን አላላትም። በእርግጥ እናትየው ጋር ለመቅረብ ያረገበት የሄደበት መንገድ በልጅቷ በኩል ቢሆንም ነገር ግን ለእሷ የተለየ ፍቅር አልሰጣትም። እውነትም ከዛ ነገር ውስጥ በአጠቃላይ በህይወቱ ሌላ ሰው ማፍቀር እንደማይችል፣ በህይወቱ ሌላ ሰው ማስገባት እንደማይችል ግን አልነገራትም። የሆነ ሰዓት ላይ ያትረፋት ጊዜ ታሪኮ ስትጠይቀው ያው ብቸኛ እንደሆነ አይነት ነገር ነበር የነገራት። ለዛም እንግዲህ ያው የቤት ልጅ ናት። እናትየው ክፉና መጥፎ ነገር ብትሰራም ነገር ግን ከልጅቷ የሚያገናኘው ነገር አልነበረም። ለዛ ልጅቷ ቶሎ ለናታን እንድታፈቅረው አደረጋት ማለት ነው። ለዛም ነው አሁን እሱ እሱ የምትለው ማለት ነው። እናትየው ያው በብሯ፣ በጉልበቷ፣ በኃይሏ ስለምትተማመን ያ ነገርን ያው በግዴታ እንዲያደርገው ካልሆነ ያው እንደሚገደል ነው ያው እየነገረችው ያለችው። እና በጣም አወሳሳቢ ነገር ነው። እንግዲህ ናታን ላይ የሚተኮሱበት የሚያንከራትቱት ይመስለኛል። ኤፍራታ ደግሞ ይዟት ከአገር የሚወጣ ይመስለኛል ሳስበው። ምክንያቱም ከሀገር ራሱ ይዘዋት ወጥቶ እኔ ልጁ የሚያስወርደው ይመስለኛል። ምክንያቱም የራሱ እንዳልሆነ ያውቃል። የራሱ እስካልሆነ ድረስ ደግሞ የሌላ ሰው፣ በዛ ላይ ደግሞ የራሱ ካልሆነ የናታን እንደሚሆን እርግጠኛ ነው እሱ። ያ ነገር ሊሆን ስለማይፈልግ ያፌት ለናታን ሁሌም ሊበቀለው ስለሚፈልግ ማለት ነው። እና በጣም ነው ነገሩ አወዛጋቢ ነው ማለት ነው። ቢያንስ ናታን እንኳን ልጁ የእሱ መሆኑን ብትነግረው፣ ባለፈ እንግዲህ ባዘጋጀው እሷን እንግዲህ ወደፊት እጠብቅሻለሁ እዚህ ቦታ ላይ እንገናኛለን እንኳን ብሎ ሲላት አንድ የምነግርህ ትልቅ ሚስጥር አለ ብላ እንኳን ብትነግረው የተሻለ ነበረ። ያ ብላም ደግሞ አልነገረችውም። እንግዲህ በጣም ነው ድራማ ብቻ ውስብስብ ሆነዋል ማለት ነው። ገኒም እየሰለለች ነው ያፌት ቤት ገብታ ያለው ነገር ምናምን ያው ብቻ ድራማው አወዛጋቢ እየሆነ ነው። መጨረሻው በምን መልክ ነው የሚሄደው? እንዴት ነው የሚሆነው? ሁሉም ቦታው ነው የሚያልቁት ወይስ ሁሉም ጥግ ጥጉ ይይዛል? አላቅም። ብቻ ግን ያም ሆነ ይህ ቤዛ ግን ያ ልጅ ብታገባው ደስ ይለኛል። ምክንያቱም በጣም ስለሚወዳት ማለት ነው። ዛሬ ደግሞ ያፌት ብዙ ሰዎችን ገለዋል፣ ወንጀል ሰርተዋል። የእጁ ቢያገኝ በጣም በጣም ደስ ይለኛል ማለት ነው። ምክንያቱም ክፉ ሰው የእጁ ማግኘት አለበት ብዬ እላለሁኝ። እናንተም ሀሳባችሁ ዱቅ አድርጉልኝ። ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።